ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከመቶ ሐዲስ ክፍል 3 ቁጥር 95። عن أبي أيوب الأنصاري رضي الله عنه قال قال النبي صلى الله عليه وسلم لا يحل لرجل أن يهجر أخاه فوق ثلاث ليال يلتقيان فيعرض هذا ويعرض هذا وخيرهما الذي يبدأ بالسلام متفق عليه። ውድ ወንድሞች እህቶች፣ አቢ አዩብ አልአንሳሪ ረዲየላሁ ዐንሁ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ይሉናል። ላ የሒሉ ሊረጁሊን ለአንድ ማንኛውም ሰው አይበቃለትም፣ አን የህጁረ አኻሁ ወንድሙን ሊያኮርፈው አይበቃለትም፣ ፈውቀ ሰላስ ለያሊን ከሶስት ምሽቶች በላይ ወንድሙን ማኩረፍ መዝጋት አይበቃለትም አሉ። የልተቅያኒ እንደዚህ ሁለት ወንድማማቾች ተገናኝተው ፈዩዕሪዱ ሃዛ ወዩዕሪዱ ሃዛ፣ ይህም ለዛ ሰላምታ ማቅረብ አለበት፣ ያም ለዚህ ሰላምታ ማቅረብ አለበት። ወኸይሩሁማ ከሁለቱ ሰላምታ በማቅረብ ዙሪያ ከሁለቱ በላጩ አለዚ የብደኡ ቢሰላሚ ቀድሞ አሰላሙ ዓለይኩም የሚለው በላጭ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ ቡኻሪና ሙስሊም የዘገበው። ውድ ወንድሞች እህቶች፣ ይህ ሐዲስ በጣም ወሳኝ የሆነና ብዙ መልእክቶችን በውስጡ ያዘለ ነው። አንደኛው ላ የሒሉ ሊረጁሊን አን የህጁረ አኻሁ ፈውቀ ሰላስ፣ አንድ ሰው ሙስሊም ወንድሙን ሊያኮርፈው ሊዘጋው በፍጹም አይበቃም። አስሉ መነሻው ይህ ነው። መነሻው ሙስሊም ሲባል ምንድነው? አላህ በቁርአን እንደተናገረው ኢነመል ሙእሚኑነ ኢኽዋ፣ ሙእሚኖች ወንድማማቾች ብቻ ናቸው ነው። ኢነማ ማለት አደዋት አልሐስር ይላል፣ መገደቢያ ነው። ከዚህ ውጭ አይደለም ነው። በቃ ሙእሚን ማለት ከሙእሚን ወንድሙ ጋር የሚወዳጅ ነው፣ ወንድማማች ነው። አንዱ ከአንዱ ጋር ይዋደዳሉ፣ ወንድማማቾች ናቸው ነው። አንዱ ከአንዱ ጋር ወንድማማቾች ካልሆኑ ሙእሚን አይደሉም ነው። የቁርአኑ መልእክት ይህን ነው የሚያስይዘው። ሙእሚን ማለት አንደኛው ባህሪው ወንድማማችነት ነው እንጂ ሌላ አይደለም ነው። ሙእሚን ነኝ እያሉ ወንድማማችነት በመካከላቸው ከሌለ ሙእሚን አማኝነታቸው ጥያቄ ውስጥ ይገባል ነው። ነብዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ይላሉ አልሙእሚኑ ያእለፍ ወዩእለፍ፣ ሙእሚን የሚባል ሰው አሉ አማኝ ይግባባልም ይግባቡታልም አሉ። በመካከላቸው ተግባቦት መኖር አለበት በአማኞች መሃልም ይላሉ ረሱል ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ይላሉ ላ ኸይረ ፊ መን ላ የእለፍ ወላ ይኡለፍ፣ በማይግባባና በማይግባቡት ሰው ኸይር የለውም። ከሰውም ጋር አይግባባም፣ ሰውም ከሱም ጋር አይግባባም። እንዲህ አይነት ባህሪ ያለበት ሰው ኸይር የለም እሱ ጋም ይላሉ። ስለዚህ የሙስሊም የሙእሚን መነሻ ሐሳቡ ምንድነው? ወንድማማችነት ነው። አስሉ መሰረቱ ይህ ነው። ስለዚህ አንድ ሰው ከወንድማማችነት ላኢላሃ ኢለላህ ሙሐመዱ ረሱሉላህ ካሉ ወንድሞቹ ጋር ቅራኔ ውስጥ ከገባ፣ ማኮረፍ፣ መጋጨት፣ መጣላት ውስጥ ከገባ መሰረቱ እየተናደ ነው። የአማኝነት የሙእሚንነት መሰረቱ እየተናደ ነው። ሁለቱም ጋማት እየተናደ ነው። ስለዚህ ይህ መሰረቱ የኢማናቸውን የዲናቸውን መሰረት እየናዱት ስለሆነ ይህን መሰረት በአስቸኳይ መጠገን አለባቸው ነው። ይህን በአስቸኳይ መጠገን እንዳለባቸው የሚገልጸው ቃል ምንድነው? ፈውቀ ሰላስ ለያሊን ከሶስት ቀን በላይ ማኩረፍ የለበትም አሉ። እስከ 3 ቀን ለምን ተፈቀደ? የሰው ልጅ ባህሪ ነው። በቃ አላህ እኛን የሰው ልጆችን ሲፈጥረን ባህሪያችን ከራሳችን ጋር አብሮ ያሉ አላህ እኛን የፈተነበት ባህሪያቶች አሉ እና ተቆጣጠሯቸው ብሎ ያላቸው ውስጣችን ላይ የፈጠራቸው ተፈላጊ ያልሆኑ ግን ለፈተና በእኛ ውስጥ የተደረጉ ባህሪያቶች አሉ። ቁጥነት አለ፣ ችኩልነት አለ፣ ቶሎ አለመስከን፣ ቶሎ አለመረጋጋት፣ ቶሎ ጥሩ ነገር ጥሩ ሐሳብን ቶሎ ተቀብሎ በውስጥ ከራስ ጋር አዋህዶ ወዲያው ለውጤት መፍጠን የሚለው ነገር እኛ ጋር የለም። የሰው ልጅ የሆነ ጥሩ ነው ብሎ ላሰበው ነገር ወደ አሰበው ነገር ለመሄድ ጊዜ ይፈጅበታል።
የሰው ልጅ በአንድ ነገር ላይ ስምጥ ብሎ ከገባበት ነገር ለመውጣት ጊዜ ይፈጅበታል። ስለዚህ ሰው መቼም ከሰው ጋር የሚጣላው የሚጋጫው ሲጋጭና ሲጣላ ቁጣ አለ፣ ንዴት አለ፣ ብስጭት አለ፣ የተለያዩ ነገሮች አሉ። ይሄ ወዲያው በሰከንድ አይሰክንም፣ ጊዜ ይፈልጋል። ይሄ የተፈጥሮ ባህሪ ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ይህን የተፈጥሮ ባህሪያችን ግምት ውስጥ የከተተ የጊዜ ገደብ ነው ያስቀመጡት። 3 ቀን ያሰክናል፣ 3 ቀን ያበርዳል። በ3 ቀን ውስጥ ሰው ራሱን ይፈትሻል። አይ እኔን ያጠፋው ተሳስቼ ነው፣ አይ እሱን ያጠፋብኝ ተሳስቶ ነው። ስለዚህ መፍትሄው ወደ መፍትሄው ይሄዳሉ እና መፍትሄው ምንድን ነው? መኮራረፍም ክልክል ነው በእስላም። ይሄ ለዱንያችንም አይሆንም፣ ለአኺራችንም አይሆንም። በቃ ወደ እርቅ መሄድ አለብን፣ ወደ መግባባት አለብን ወደሚለው ሐሳብ እንዲመጡ ይህ ሶስቱ የጊዜ ገደብ ለዚህ ሐሳብ እድል ይሰጣቸዋል ነው። ይህን እድል ተጠቅመው ፈጠን ብለው ሁለቱም ፈጠን ብለው አንዱ ለአንዱ አንዱ ለአንዱ ጠጋ ብለው ሰላምታ በመለዋወጥ ወደ እርቁን ማምጣት አለባቸው ነው። ናም ወደ እርቁ ሊመጡ ይገባል ነው። እና ከሁለቱ በላጩ ማን ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም? ሁለቱም እርቅ ፈላጊ ቢሆኑም በላጩ ቀድሞ አሰላሙ አለይኩም ወራህመቱላሂ ወበረካቱ የሚለው ነው። በላጭነቱ በምንድን ነው? አንድም አስቀድሞ አሰላሙ አለይኩም ወራህመቱላሂ ወበረካቱ ማለት የበለጠ አጅር ያስገኛል። በ normal ሰዎችም ሲገናኙ የቀደመው የበለጠ አጅር ያገኛል። ሁለትም ደግሞ በመኮራረፋቸው በመቀያየማቸው እስካሁን በመዘጋጋታቸው ወንጀል እየተጻፈባቸው ነው። በሁለቱም የኢማናቸውን መሰረቱ እየተወዛወዘ ነው፣ እያበላሹት ነበረ። ይሄ ወንጀል ነው። ስለዚህ የቀደመው ቀድሞ አሰላሙ አለይኩም ያለ ሰው ይህን የሰራውን ወንጀል ማበሻ ይሆንለታል፣ ማጠቢያ ማሰረዣ ይሆንለታል በመቅደሙ ማለት ነው። ለዚህ ነብዩ ሰለላሁ ዐለይሂ ወሰለም በላጩ የቀደመ ነው ማለት ወንጀሉን በማሰረዝ ቀድመዋል ነው። ስለዚህ አንዱ ቀድሞ አሰላሙ አለይኩም ካለ ሁለተኛው ደግሞ ወአለይኩም ሰላም ካለ ማሻአላህ ሁለቱም ከተከለከሉት ወንጀል ተከልክለዋሉ፣ ወደ ቀናው መንገድ ተመልሰዋሉ። ግን አንዱ አሰላሙ አለይኩም ሲል ሁለተኛው ሰላምታ ካልመለሰና ከዘጋ ዝም ካለ ግን የሁለቱንም ወንጀል እሱ ነው የሚሸከመው። እስካሁን የነበረው ወንጀል አንደኛው ሰላምታ ያልመለሰው እምቢተኛው ሰው እሱ ተሸካሚ ይሆናል ነው የሚሉን። ናም እንግዲህ ውድ ወንድሞች እህቶች፣ ሰው ሰውን ማኩረፍ የለበትም። ከሰው ጋር መጠላት የለብንም፣ መጋጨት የለብንም። መግባባትና ነው ያለብን። የሰው ልጅ ከሰው ጋር ዝም ብሎ አይጣላም፣ ወይም ዝም ብሎ አይጋጭም፣ ወይም ዝም ብሎ አያኮርፍም። መነሻዎች አሉ። ለዚህ መነሻ ሐሳቦች ምንድነው? የሰው ልጆችን መብት አለመጠበቅ፣ አለማክበር አንዱ ትልቁ ሰበብ ነው። እኔ የወንድሜን ሐቁን ሰብአዊ መብቱን ካላከበርኩለት፣ ከተዳፈርኩበት ይህ ጥፋቴ እኔን እንዲያኮርፈኝ ወይም ከኔ ጋር እንዲጣላ እንዲጋጭ መነሻ ይሆነዋል። ስለዚህ አንደኛው መነሻ ይሄ ስለሆነ የሰው ልጅን ክብር መጠበቅ አለብን። የሰው ልጅን ስብዕና መጠበቅ አለብን። ነብዩ ሰለላሁ ዐለይሂ ወሰለም ሙስሊም ደሙ ሐራም ነው፣ ንብረቱ ሐራም ነው፣ ዕርዱ ክብሩ አሉ ስብዕናው ሐራም ነው፣ መነካት የለበትም፣ መጠበቅ አለበት ይላሉ። እነዚህ ነገሮች ከጠበቅን አንድ ትልቁ ሰበብ ነው ጸብን ወይም ደግሞ መኮራረፍን ለመከላከል። ሌላኛው በስህተት የሚመጣ ነው። በስህተት ሁን ብሎ ሳያጠፋበት በስህተት ተሳስቶ ሰው ላይ ያጠፋል። ሳያውቅ ሰውን መብት ይነካል፣ ሰውን ሊያስቀይም ይችላል። ሳያውቅ ወይም ተሳስቶ ወይም ተመሳስሎበት የሰውን መብት የሰውን ሐቅ ይነካና ያ ሰው ያኮርፋል። የዛኔ መፍትሄው ምንድነው? አውቆም ያኩርፍ፣ አውቆም ሰውን ያስቀይም፣ ሳያውቅም ሰውን ያስቀይም፣ ያስቀየሙት አካል መውሰድ ያለበት እርምጃ ማጣራት ነው ያለበት እንጂ ወደ መቀየም፣ ወደ ማኩረፍ፣ ወደ መቆጣት መሄድ የለበትም። መጠየቅ ነው ያለበት። ለምን እንዲህ አልከኝ? ለምን እንዲህ ትላለህ? ሙስሊም ይህን አያደርግም ይሄ በሚል መጠየቅ ነው ያለበት። የዛኔ ይቅርታ ተሳስቼ ነው ወይም ረስቼ ነው ወይ አልመሰለኝም ሳላውቅ ነው። አንዳንዴም እኮ ሰብቀ ሊሳን አለ፣ የምላስ ወለምታ አለ። ለመናገር ያላሰበውን ነገር ምላስ የሚናገርበት አጋጣሚ እኮ አለ። እና የዛኔ የተነካው አካል ደግሞ ነጥብ አድርጎ ይዛታል። የወጋ ቢረሳ የተወጋ ይረሳ እንደሚባለው ነጥብ አድርጎ ይዛታል። ተናጋሪ እኮ በድንገት ነው ሳያስብ የተናገረችው፣ ረስቷታል። በቃ የተናገሩት አካል ግን ነጥቧን ይዝና ውስጡ ላይ ያብሰለስላታል። አግባብ አይደለም። ስለዚህ ይህን በሙስሊሞች መሃል ያለውን መቃቃር አለመግባባትን ለመቀነስ መብቴ ተነክቷል፣ ተደፍሬያለሁ ብሎ ያለው አካል ማጣራት አለበት፣ መጠየቅ አለበት። ይህን ለመከላከል ሌላው ተከሰተ ብንል በግራም በቀኝም በሙስሊሞች መሃል አለመግባባት ከተከሰተ 3 ቀን መጠበቅ የለበትም። ሰው መሃል መግባት አለበት። አስታራቂ ሰው መሃል መግባት አለበት። አላህ በቁርአን የነገረው ይህን ነው። ኢነመል ሙእሚኑነ እኽወቱን ፈአስሊሑ በይነ አኸወይኩም፣ ሙእሚኖች ወንድማማቾች ናቸውና ከተጋጩ ከተጣሉ መሃል ገብታችሁ ማስታረቅ አለባችሁ ብሏል። እከሌና እከሌ ተኮራርፈዋሉ የሚል ነገር የሰማ ሙስሊም በሙሉ ከሙስሊምነት ባህሪው አንዱ ምንድነው? እነዚህን ወንድማማቾች ማስታረቅ ነው ያለብን። ሱብሃንአላህ፣ በአሁን ጊዜ የሚያጣላ ነው በብዛት የሚታየው እንጂ የሚያስታርቅ አይደለም። ወሬ በማመላለስ ሐሲድ ሕስድ አንዱ በሰዎች መግባባት የሚመቀኝ አለ። ሚና ሰዎች ሲስማሙ ሲግባቡ ማይመቸው አለ። እንዲጣሉ ይፈልጋል። ማጋጨት ነው በብዛት የሚታየው። አላህ ይጠብቀን። ግን የአላህ ባሪያዎች አሉ የተጣላን ሰው ፈልጎ የሚያስታርቁ። ስለዚህ ማስታራቂ መሆን አለብን። ሸይጣን አንድ መሃላቸው ከገባ እያሰፋ ነው ቀዳዳውን የሚሄደው። አማኞች ግን መሃል ገብተው ማቀራረብ መቻል አለባቸው። ቀድሞ ሁለቱ የተጣሉ ሰዎች በራሳቸው ተነሳሽነት ጥሉን አፍርሰው ሰላምታ መለዋወጥ አለባቸው፣ መታረቅ አለባቸው ነው። ይህ የሁለቱን የኢማን ጥንካሬ ይገልጻል። የሁለቱን ለቁርአን ለሐዲስ ተገዥነትን ይገልጻል። ይህ ግን ሳይሆን ከቀረ የሰማ አማኝ ሙስሊም በሙሉ ሰዎችን ለማስታረቅ መሃል ላይ መግባትም ይኖርበታል። በዚህ ጸቡን መጣላቱን ማስወገድ ይቻላል ነው። ስለዚህ ውድ ወንድሞች እህቶች፣ በየትኛውም አይነት ማህበራዊ ህይወት ውስጥ በአባትና በልጆች መሃል ሊሆን ይችላል፣ በወላጆችና በልጆች መሃል ሊሆን ይችላል፣ በባለትዳሮች መሃል ሊሆን ይችላል፣ በጎረቤታሞች መሃል ሊሆን ይችላል፣ በአሰሪና ሰራተኛ መሃል ሊሆን ይችላል፣ በመንግስትና በህዝብ መሃል ሊሆን ይችላል። በየትኛውም ማህበራዊ ህይወት ላይ ጸብ ካለ፣ መቃቃር ካለ፣ አለመግባባት ካለ ያን ማስፋት የለብንም። አላህን ልንፈራ ይገባል። የግል ጥቅም ፈልገን ይህን መቃቃርን ይህን ጸብ ማስፋት የለ በፍጹም ከባድ ወንጀል ነው። ከኛ የሚጠበቀው ምንድነው? ማስታረቅ ነው፣ ማጥበብ ነው። ይህን ማድረግ አለብን። የተጣሉ ሰዎችም ደግሞ አስታራቂ ፍለጋ እስኪገኝ እስኪመጣ ድረስ shame ሊይዛችሁ አይገባም። ሐቂቃ ነው የምላችሁ። የተጣላችሁ ሰዎች shame አያያዛችሁ፣ ደፍራችሁ ታረቁ። የምትጎዱት እናንተ ናችሁ። ምን ያሉ ነብዩ ሰለላሁ ዐለይሂ ወሰለም በየሳምንቱ አሉ ሰኞና ኸሚስ የባሪያዎች የስራ ሪፖርት አላህ ዘንድ ይቀርባል። መዝገቡ አላህ ዘንድ ይቀርባል። አላህ መዝገቡን ያይና ወንጀል የሰሩ ባሪያዎቹን ወንጀላቸውን ትቼላችኋለሁኝ ምሬያችኋለሁ ብሎ ይላል። የሁለት ሰዎችን ወንጀል ግን አላህ አይምርም አሉ። እነማን ናቸው? በመካከላቸው ቂም ያለባቸው፣ በመካከላቸው መቃቃር ያለባቸውን ሰዎች ግን አንዚሩ ሃዘይኒ ሐታ ይስጠሊሓ፣ የእነዚህ የሁለት ሰዎችን መዝገብ አቆዩት እስኪታረቅ ድረስ ተብሎ መዝገቡ አይከፈትም፣ ወንጀላቸውም አይማርም ማለት ነው። ተመልከቱ ምን ያህል እንደሚጎዳችሁ፣ ምን ያህል ችግር እንደሚያስከትል አላህ ዘንድ ማለት ነው። በወንድምህ መሃል ያለውን ቂም አለማውጣትና ሄደህ አለመታረቅ። በሌላም ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ረመዳን ሊገባ 15 ቀን ሲቀረው ሻዕባን 15 ላይ አላህ Subhanahu Wa Ta'ala ሁሉንም ባሪያዎችን ያይና ከባሪያዎች ውስጥ ወንጀላቸውን ይምራል። የሁለት ጥፋት ያለባቸው ሲቀር አንደኛ በአላህ የሚያሻርኩ ሰዎችን አይምርም። ሁለተኛ በእርስ በርሳቸው መሃል ሸሕና ቂምና የሆነ ቁርሾ መቃቃር ያለባቸው ሰዎች በመካከላቸው አላህ አይምራቸውም ነው። ሱብሃንአላህ። ስለዚህ ይህን ነገር በጣም ልንከላከል ይገባል። በአንድ ወቅት ነብዩ ሰለላሁ ዐለይሂ ወሰለም ሌለተል ቀድር መቼ እንደሆነ ለሰሓቦች ሊነግሯቸው ቀኑን ወስነው በዚህ ቀን ብለው ሊነግሯቸው ከቤታቸው ወጥተው ሲመጡ መስጂድ በር ላይ ሁለት ሰዎች ሲጋጩ ድምጻቸውን ከፍ አድርገው ሲኸላልፉ አዩና ጠፋብኝ አሉ። ሱብሃንአላህ። ስለዚህ መቃቃር ትልቅ ኸይር ነው የሚያስወግደውና የሚያጠፋው። ስለዚህ በተቻለ መጠን ሁላችንም ይህ ነገር ከተከሰተብን ወዲያ ወደ እርቅ እና ወደ መግባባት መሄድ አለብን እንጂ ዝም ብለን መቀመጥ የለብንም። እንጎዳ፣ አኺራችን ይጎዳብናል፣ ዲናችን ይጎዳብናል ነው። ናም እንግዲህ ውድ ወንድሞች እህቶች፣ ይህ ርዕስ በጣም ወሳኝ ርዕስና በሰፊው መብራራት ያለበት ርዕስ ነበር። ግን ኦዲዮ እንዳይበዛ በዚህ አቆማለሁኝ። በሰማነው የምንተገብር ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።